እየጎዳሽ ነው። እንደዚህ ታደርጊ እየጎዳሽ ነው።
የራስ ጉዳይ አይመለከተኝም። በእናትህ ልለምንህ ውጣልኝ፣ ህይወቴን አትበጥብጠኝ። የሚመጣበት ሰዓት ደርሷል።
ይምጣ። ለምን የምትፈሪው? ይምጣ። ለምን እውነቱን የማትናገሪው? ለህዝቡ ለአብርሽ እውነቱን ተናገሪ። ከእኔ ጋር የነበረሽ ነገር እውነቱን ተናገሪ።
ምንም የለኝም። ይውጣልኝ፣ ውጣልኝ። ምንም ይዘህ ውጣ፣ ይዘህ ውጣልኝ።
እኮ
በእናትህ በእግዚአብሔር
አልወጣም።
ግን በዚህ መልክ ሰው ቤት ደፍሮ መግባት ድፍረት አይሆንም? ምን ያህል የሰው ንቄት ቢኖርበት ነው ዳኒ የሚባል ሰው? ምን ያህል የሰው ንቄት ቢኖርበት ነው? ምን ያክል ማለት ነው? ምን ያክል የሰው ንቄት ቢኖርበት ነው? በጣም አይደብርም? ግን ምንም ብትወዳትም ኖሮ ሰው ቤት ሄደህ አባዋራ ቤት ቅጥጥ ማለት የለብህም ነበረ። ማለትም እነዚህ ልጆች ባልና ሚስት ናቸው ታውቃለህ። ባል ብላ ነው የያዘችው። እንግዲህ አይወድሽም፣ እንዲህ አያደርግሽም፣ እንዲህ አያደርግሽም ወዳ ይዘዋለች። አብርሽ ደግሞ በጣም ተናደደ። እሷን ያገላፍታት ይዟል። እሷ ምን ታድርግ? ምንም ማድረግ አትችልም። ሴት ልጅ ናት። በሰዓቱ ተፈቅራለች። ፍቅረኛ ምን ሆነ ተወዳለች በሰዓቱ ነበረ። ከዚያ ደግሞ አንተ አብርሽ አገባሃት። ይሄኛው ደግሞ እወዳታለሁ እያለ መጣ። እንደገና አገርሽቶበት ማለት ነው። የት ነበር እስከ ዛሬ? አበባው ይኸውላችሁ እንደዚህ ተከሳክሷል። አበባውን አብርሽ ወርውሮበታል ማለት ነው። ይዘህ ውጣ ተብሎ ተከስክሶበት እየተናደደ ነው። ይሄኛው ይገባሃል፣ አይገባህም አይባልም፣ ይገባሃል። በዚህ መልኩ ይገባሃል ነው የምለው ለራሱ ማለት ነው። ወንዶች እንግዲህ እንደዚህ አይነት ስራ የምትሰሩ ወንዶች በጣም አስነዋሪ ነገር ነው ይሄ ነገር። በጣም ጥሩ ትምህርት ነው፣ ግን አለ እኮ እንደዚህ አይነት ነገሮች ስላሉ ነው። በጣም ትምህርትና አስተማሪ ቪዲዮ ነው። ቀጥሉበት እንላለን። በጣም ይበቃል። አረ ይሄን ያህል እንደዚህ ሰው ቤት ደፍሮ አባዋራ ቤት ደፍሮ ይሄን ያህል እንደዚህ መግባት ማለት እኔ እንጃ በጣም ይደብራል። በጣም አስተማሪ ነገር አይደለም። ሴት ልጅ ምንም ማድረግ አትችልም። አትምጣ ብላለች። እንግዲህ ቤት መጥቶ አበባ ይዞ ቤት መጣ፣ ክብሩን አጥቶ ተመለሰ ማለት ነው። ይህንን ያክል ባይበላ ይቅር ባይፈቀር ይቅር ማለት ነው። ለዛውም ደህና ሰው ነው አብርሽ። እኔ አብርሽ ደህና ነው ነው የምለው። ሳይደበድበው ሳይመታውና ሳይከሳከሱ በዚህ መልኩ መለያየታቸውና መሸኛኘታቸው እኔ ጥሩ ነው ነው የምለው። ሰው ቤት ገብቶ አንድ ሰው በሚስቱና በርስቱ የማይሞት የለም። ሰው ቤት መግባት ድፍረት ነው፣ ድፍረት ነው። በህጉ መሰረት ቢሆን እኔ እንጃ። አብርሽ መክሰስ አለብህ፣ እውነት መክሰስ አለብህ። ሩታም ከስሃለሁ ብለዋለይ፣ መከሰስ አለበት ይሄ ሰውዬ ማለት ነው። ዳኒ የሚባል ልጅ መከሰስ አለበት። ከምር ከሳችሁ ጉዳዩን አሳዩን፣ መጨረሻውን አሳዩን። እኛ ማየት እንፈልጋለን። የዳኒ መጨረሻ ማየት እንፈልጋለን። ማለትም እንዴት ብሎ ነው አባዋራ ቤት የሚገባው እንዴ? አሁን በቀደም አይደል እንዴ ሽማግሌ ተልኮ የተጋቡት እነዚህ ልጆች ተጋብተዋል። ባሏ ነው ሚስቱ ነች። እና በቀደምም በዛኛውን ቪዲዮ አትና ተቆጥታ ትናገራት ምናምን ምናምን ምን አገባ ሲለው ሚስቴ እኮ ናት አለው። እና ተቆጥቶ እንዳይናገራትም እንደምን እንዳትልም በቃ ዳኒ የሚባለው ይፈልጋት ነበረ። እንግዲህ ሩታ በርቺ በርቺ፣ አጨፋጭሻቸው ማለት ነው። እሺ አቧቅሻቸው። እንዲህ ነው ቆንጆ ሴት ያቧስቃል። እሺ ቆንጆ ሴት እንደዚህ ያቧስቃል። ለነገሩ ቆንጆ ብቻ አይደለም የጎራዶችም ሆነ የደንገንቧሉ የሚያደባድቡ ማለት ነው። እሺ።